የትምህርት ስልጠናውንና የተማሪዎችን ተወዳዳሪነት ለማሳደግ በቴክኖሎጂ የታገዘ የትምህርት አሰጣጥን ማስፋፋት እንደሚያስፈልግ ተገለጸ። በፊቼ ከተማ በአንደኛና ሁለተኛ ደረጃ ትምህርት ቤቶች በከተማዋ ተወላጆች በተደረገ ድጋፍ e-library ተመስርቷል። መዲና አውሰኢድ ተመልክተዋለች።
ከተመሰረተ አስርት ዓመታትን ያስቆጠረው የሰላሌ ተወላጆችና አብሮ አደጎች መረዳጃ እድር የከተማዋን ኢንዱስትሪ እድገት ለማቀላጠፍና በከተማ የሚገኙ ትምህርት ቤቶች የትምህርት አሰጣጥ ሂደታቸውን ለማሻሻል እንደሚሰሩ ገልጿል። ከአሁን ቀደም መሰል ድጋፎች በከተማዋ በሚገኙ ትምህርት ቤቶች የ e-library አገልግሎት እንዲጀመር መደረጉ በተማሪዎች ውጤት ላይ ለውጥ ስለማምጣቱ ነው በድጋፍ አሰጣጡ ስነ ስርዓት ላይ ተገለጸው። አሁን ደግሞ በከተማዋ ተወላጆች በተደረገ ሌላ ድጋፍ በፊቼ አንደኛ ደረጃ ትምህርት ቤት የ e-library ወይንም በቴክኖሎጂ የታገዘ የ library አገልግሎት ተጀምሯል።
አራተኛ ምዕራፍ ስራችን የሆነው preparatory ላይ e-library መክፈት ነው። እሱ ራሱን ችሎ ሄደ። ልክ በከፈትን አመት 91.33% ተማሪዎች አለፉ። እኛ intervention ከማድረጋችን በፊት እዛ preparatory 16.8% or 2% ነበሩ አለፉ የተባለው አፈጻጸሙ ይሄ ነበር። ምዕራፍ 5 ይሄ ያሁኑ ነው። በዚህ እንግዲህ የሚመጣውን ውጤት የተሻለ እንደሚሆን ምንም የሚያጠራጥር አይደለም። ይሄ ደግሞ ትልቅ ነገር ይዞ ይመጣል። በቀጣይ በትምህርት ቤቶች በኩል ያለውን ነገር ማስፋት ነው።
የ e-library ምስረታው ላይ የተገኙት የፊቼ ከተማ ተወላጅና የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ የከተማዋን የትምህርት አሰጣጥ ሂደት የተሻለ ለማድረግ የቀድሞ የትምህርት ቤቱ ተማሪዎች ያደረጉት ድጋፍ ሊበረታታ ይገባል ብሏል።
እዚህ አካባቢ ላለ ትውልድ አስፈላጊ የሚባል፣ ከሌላ ዓለም ጋር connect የሚያደርግ፣ ተወዳዳሪ ሊያደርጋቸው የሚችል በኮምፒውተር የታገዘ የመማር ማስተማር ሂደት እንዲኖር ይሄ የመማሪያ ክፍል ወይም ደግሞ e-learning center ተማሪዎችን competent የሚያደርግ፣ ከሌላው ዓለም ጋር የሚያገናኝ፣ ተወዳዳሪ ሊያደርጋቸው የሚችል አቅም የሚፈጥርና ትልቅ ኢንቨስትመንት ነው። እኛም ይሄን ወስደን እንግዲህ በቀጣይ የማህበሩም አባል በመሆን እኛም ደግሞ እንደ ትውልድ በእኛ ጊዜ የነበሩ generation ውስጥ የነበሩ በማስተባበር ሌላ ደግሞ የእነሱን አርአያነት ለመከተል የሚያስችል ትልቅ ፕሮግራም ነው። በቀጣይ ደግሞ እኛም አንድ ጠጠር ጣል እያደረግን ትውልድን የማብቃት ስራ እንሰራለን ማለት ነው።
የመማር ማስተማር ሂደቱ በቴክኖሎጂ ለመደገፍ የተቋቋመው ካማራ ኤዱኬሽን ኢትዮጵያ ተቋም በበኩሉ ቴክኖሎጂ ተደራሽ ባልሆኑባቸው ቦታዎች ለተማሪዎች ግብዓት የሚሆኑ መጽሐፍቶችን ተደራሽ እያደረግኩ ነው ብሏል።
አሁን currently ያለነው ያው ፍቼ primary school ላይ ነው። ወደ በ primary level ላይ ያሉትን የኮምፒውተርና የ resource አጠቃቀም አንጻር ስናየው ከተማ ላይ ያለው ተማሪ ኢንተርኔትን ተጠቅሞ በተለያዩ የሚቆጠሩ resource ኦችን access ማድረግ ይችላል። ኢንተርኔቱ አለ። ወደ remote area ዎች ላይ ስንመጣ ግን ይህ ኢንተርኔት access ኡ አይኖረውም። Content ኦቹ በጣም limited ናቸው። This means ሊያገኝ የሚችለው ትምህርት ቤቱ provide የሚያደርግለትን የትምህርት ሚኒስቴር መጽሐፉን ብቻ ነው። So ከከተማው ተማሪ ጋር ምን ማድረግ አይችልም፣ እኩል መፎካከር ወይም መወዳደር አይችልም። So ካማራ ምንድን ነው የምናደርገው? እነዚህ ኮምፒውተሮች በውስጣቸው በብዙ ሺህ የሚቆጠሩ educational content ኦች ይጫኑባቸዋል። መጽሐፎች ሊሆን ይችላሉ፣ simulation ኦች፣ ላቦራቶሪዎች፣ educational የሆኑ game ኦች አሉት። So እነዚህ ተማሪዎች class ውስጥ ከሚማሩት በተጨማሪ ወደ e-learning center ኡ እየገቡ እነዛን መጽሐፎች access ማድረግ ይችላሉ።
የፊቼ ከተማ ከንቲባ በአንደኛና በሁለተኛ ደረጃ ትምህርት ቤቶች በከተማዋ ተወላጆች የተደረገው ድጋፍ ለሌሎች በአርአያነት የሚጠቀስ ነው ብሏል።
ምናልባት እንደ ከተማ አስተዳደር በኋላ የሚታዩትና የተሰሩ ጥሩ ነገሮች አሉ። ለእኛ ምሳሌ መሆን የሚችሉ፣ ቀጥሎ ላለው ትውልድ ምሳሌ ሊሆን የሚችሉ፣ ከ55 ዓመት በኋላ ትምህርት ቤትን ማስታወስ፣ የተማሩበትን ያደጉበትን አካባቢ አስታውሰው አስተዋጽኦ ማድረግ ትልቅነት ነው። እኛም ከዚህ አንድ ነገር መማር አለብን።